ማክሰኞ ወደ 5 ሰዓት 5 ሰዓት ተኩል ይመስለኛል እዚህ የደረስነው። ቀጥታ ሆስፒታል ነበር የሄድነው ልጆቹን ለማየት ማለት ነው። ወደ ሆቴል ማለት ነው፣ ወደ ዩኒቨርሲቲም አልገባንም። ዶክተር አስረስንም እዛው ጠብቀን ብለን ወደዛ ስንገባ በጣም የተገረምንበት አንድ ነገር እንደው ተናግሬ ለማለፍ ነው። እዛ ስንገባ እናቶችና አባቶች እዛ ስናገኝ እንደው ከመቼ ነው ወላጆች የደረሱትና ከኛ ቀድሞ ብለን ትንሽ የመደናገጥ ባህሪም አጋጥሞ ነበርና በኋላ ስንረዳ የከተማ ህብረተሰብ ነው ለካ ልጆቹን ምግብ እያበላ እያጽናና አብሮ እያለቀሰ የነበረውና እኔ ለዚህ መጀመሪያ ከፍተኛ ምስጋና ለከተማ ህብረተሰብ እንደው እንድታደርሱልኝ ለመጠየቅም ጭምር ነው። ባየነው ህብረተሰቡ ውስጥ ያለው ቀና አስተሳሰብ ስናገኛቸው ትላልቅ ሽማግሌዎችን አግኝተናል። የዛኑ ቀን እኛ እንደገባን ቀን ዩኒቨርሲቲ ድረስ መጥተው የቆሰሉ ተማሪዎችን አብረው እያለቀሱ፣ እኔ ቀልደን አይደለም የምነግራችሁ፣ እንባቸው እየየ እያሉ ትልልቅ ሽማግሌዎች እያለቀሱ ልጆቹ ችጋር እንትን ሲሉ እንደነበረ አይቻለሁ። ይህንን መመስከር እችላለሁ። ይሄ ለወደፊቱ መቀጠል አለበት የምለው ለማንሳት ነው። አመሰግናለሁ።
በፊት እንደምታውቁት እኔ ሰው ሞተ ሲባል በሞተበት አካባቢ መንቀሳቀስ እንዴት እንደሚያስፈራ ነው ትዝ የሚለኝ በልጅነታችን። ሙሉ ሌሊት እንዳለቀስን ነው ያደርነው። እንደ ሰው በጣም በጣም የሚያስከፋ ነገር ነው የነበረው። ያው ሁለት ልጆች ህይወታቸው አለፈ።
ጠላት አለ። ጠላቱ የኢትዮጵያ ሕዝብ ጠላት ነው። የወልዲያ ሕዝብ ጠላት ብቻ አይደለም። ትልልቅ የአገር ጠላት ከሆኑ ኃይሎች ጋር ሁሉ ተባብረዋል ብዬ ነው የማስበው። እድገታችንን ከሚጠሉ፣ መለወጣችንን ከሚጠሉ፣ ያለንን የተፈጥሮ ሀብት ተጠቅመን ወደ እድገት ጎዳና እንድንሄድ ከሚጠሉ ኃይሎች ጋር የተባበረ የሀገር ውስጥ ጠላት አለ። ያ ጠላት ደግሞ የወልዲያ ጠላት ብቻ ሳይሆን የሀገር ጠላት ነው። ኢትዮጵያን ማፍረስ የሚፈልግ ጠላት ነው። ሞትህን ለሚመኝ ስትል ራስህን አሻሽል። የፈላስፋ ወይም የገጣሚ ወይም የቲያትረኛ ጥቅስ ለመጥቀስ ፈልጌ አይደለም፣ ስለ ጥሩ ስለሆነ ነው ጥቅሱ። ሞታችንን ለሚመኙ ጠላቶቻችን ስንል ወልዲያ መሻሻል አለብን። እኛ መስራት አለብን። አንድ ፈረንጅ ስለ ወሎ የተናገረ ነገር ነበረ። ወሎ is the Latins of Ethiopia ብሎ፣ the Latins of Ethiopia፣ ላቲን ለዓለም ያበረከተውን ያህል ወሎ ደግሞ ለኢትዮጵያ ያበረከተው ትልቅ ነው። ከሙዚቃ ስልቶቹ ጀምሮ ፍቅርን ያስተማረ ህዝብ ነው። ይሄ የፍቅር ህብረተሰብ ግን ዛሬ ጠላት አፍርቷል። ጠላት አለ። እንደ ሞኝ ተቆጥሮ ርስቱ፣ መብቱ፣ ነፃነቱ ሲገፈፍ ነበረ። ተቋርጦ አንድ ምላሽ ስለሰጠ እንዲጠፋ ተፈርዶበታል። አማርኛ የሚናገሩ በሙሉ ወታደር ነበር። እኛ ወታደር ነበር። አማርኛ የምንናገር ስለነበር ነው ዩኒቨርሲቲ ነበር ነው። ዛሬ ደግሞ አማርኛ የሚናገር ነፍጠኛ ነው። ስለዚህ ነፍጠኛን የሚጠሉ ልጆች ሊሆኑ ይችላሉ። ግን በፍቅር በለምሶ ማሸነፍ እንችላለን። ለመለመን ለምንድን ነው እንደዛ ማድረግ መሰላችሁ? ኢትዮጵያ እንዳትጠፋብኝ ብዬ ነው። ኢትዮጵያ ደግሞ የምትጠፋው እኛ ጠፍተን ነው። ሆቴል ሩዋንዳን ያየ፣ የሩዋንዳን እልቂት በፊልም ያላየ ሰው ዛሬ ቢያኮርፍና ቢቆጣ ድንጋይ ቢስል ምንም ማለት አይደለም። ሩዋንዳ ቱሲና ሁቱ እየተጋደሉ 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 በ100 ቀን 1 ሚሊዮን ከተጋደሉ በኋላ መጨረሻ ሬሳ ማንሳት ሲያቅታቸው "We are Rwandans" አሉ። ሁቱ ነኝ ቱሲ ነኝ ሲባባሉ ነበር። ዛሬ ሩዋንዳ ነን፣ ሬሳ ማንሳት አቃተን ነው ያሉት። ስለዚህ ሬሳ ማንሳት አቅቶን ስንጨርስ ኢትዮጵያዊ ነን ከምንል ዛሬ ኢትዮጵያዊ ብንሆን ይሻለናል። ዛሬ ኢትዮጵያዊ ብንሆን ይሻለናል።
እዚህ የሞቱትን አማራ ነው የገደላቸው ነው የሚባለው። እዛ የሞቱትን ኦሮሚያ የሞቱትን ኦሮሞ ነው የገደላቸው ነው የሚባለው። ዛሬ ግን ጠላቶች ሰይጣኖች ናቸው የገደሏቸው የሁለቱንም ብሔር ሰዎች። ጠላታችንን ማሳፈር የምንችለው ዝቅ ብለን ለምነን እነኚህ ልጆች ያስቀረን እለት ነው ብዬ አምናለሁ። እኔ ጨርሻለሁ።
እነዛ ልጆች ከአንድ class አስቀምጠዋቸው አይተናል። አልቅሰን ይወጣል። አዲስ የገቡትም እንግዶች እያለቀሱ እኛም እያለቀስን ነው። የተለያየ ነው። በመሰረቱ ድርጊቱ ጥሩ አይደለም፣ ስርዓቱ ጥሩ አይደለም። አንድ ኢትዮጵያዊ መሆናችን መረዳት ነው ያለብን። አንድ አረግ መሆናችን መረዳት ነው ያለብን። ልጆቹ አልተጎዱም አይባልም፣ ተጎድተዋል። የእኛም ልጆች ደግሞ የእኛም ወገኖች ደግሞ በሰፈራ የሚሄዱ በምንም ደግሞ በኦሮሚያ እየተጎዱ ነው ያሉት። አንድ አይነት ሆነ ብናያቸው አንድ እንዳመለካከት ቢኖረን የሚል ሀሳብ አለ። ኦሮሞ የሚለውን እንተው፣ ትግሬ የሚለውን እንተው፣ አማራ የሚለውን እንተውና አንድ ኢትዮጵያ የሚለውን ነገር ብናንጠለጥል ይጠቅመናል ይመስለኛል። እንደኔ እይታ ብናንጠለጥል ይሄ ይጠቅመኛል ይመስለኛል። በመንግስት በኩል ያለ ችግሮች ደግሞ የሚቃለሉበትና የሚታሰብበት ነገር አለ። ሳልናገረውም አላልፈው። ለምንድን ነው ጀዋር የማይያዘው? ለምንድን ነው ጌታቸው አሰፋ የማይያዘው? ምን ስለሆነ ነው? እኔ በጠቅላይ ሚኒስቴሩ ድምፅ ሲወጣ ነው የሰማሁት። እኛ አንዲት ሀገር አለችን፣ ሁለት ሀገር ያላቸውን ሰዎች በክትትል አድርገን በቁጥጥር ስር እናደርጋለን የሚል ጠቅላይ ሚኒስቴሩ ሲናገር ነው ወዳው ልያዝ ነውና ልገደል ነውና የድረሱልኝ ጥሪ ብሎ ቄሮን ጠርቶ ወዳውኑ የሁሉ እልቂት የመጣው 80 ሰው ያለቀበት ጉዳይ ይሄ ነው። ለምን እናልፈዋለን ያንስ? ስለዚህ ዜጋ ያላደለ ሰው ነው ይባላል። እኔ ባላቅም ጀዋር ዜጋ አይደለም የኢትዮጵያ ይባላል። ዜጋ ካላደለ ለምን ገባ? ለምን መንግስት አይግዝልንም? ለምንድን ነው መንግስት ስለሱ ባጀት የፈቀደለት? አገርን ለሚወር፣ አገርን ለሚደበድብ፣ ልጅን ለሚያስገድል፣ ጎሳን ከጎሳ ለሚያዋጋ ሰው ባጀት ይፈቅዳል መንግስት? አይደለም። እኔ እንደ ራሴ በጣም ነው የሚቆጨኝ ያለው። ህዝብ መከራውን እያየ ለአገር ግብር እየገበረ እያለ ለእሱ ባጀት ለምን ተፈቀደ? ይሄን እንግዶቹ ብትወስዱልን ነው። ልጆቹን ከእግራቸው ወድቀን ለምነን አሳክመን ወደ ትምህርት እንዲገቡልን ማድረጉ የኛ ፈንታ ይሆናል። ተሾሞቻችንን ይዘን ማለት ነው። ከዛ በኋላ የጥበቃ ኃይል የሚያንስ ከሆነ በየድሩ ተነጋግረን በየሃይማኖቱ ተነጋግረን ተራ ንብረቱን እንጠብቅ። ተራ ንብረቱን እንጠብቅ። ክፍተት ካለ እዛ ውስጥ
የወሎ መገለጫው እድሜያችንም አያንሰንም፣ ፍቅር ነው። አክባሪ ነው። ሰው እንግዳ ተቀባይ ነው። የምናውቀው ይሄ ነው። አሁንም ያንን መቀጠል አለብን። ከዛ ወዲህ ይሄ ድርጊት ከተፈጠረ ጀምሮ እያለቀስን እንባ እየወጣ ሙቅ ሳይቀር መድኃኒት መግዣ ሳይቀር ህዝባችን እየተባበረ ህይወታቸው እንዲተርፍ አድርጓል። የመጀመሪያው ህይወት ማዳን ስለሆነ እዛ ቀጥለን ዩኒቨርሲቲው ላይ እህል ሳንቀምስ ጠዋት ወጣን እስከ ማታ እህ እያለ ለመነ ስንለምን ግን የሽማግሌን የማይፈሩ፣ ሽማግሌን የማያከብሩ፣ ተልእኮ ተሸክመው የተቀመጡ፣ በሰልፍ እየተለመነ እንዳትነቃነቁ እየተባሉ በደንብ ታንጸው የተቀመጡ ናቸው። ሶስቷን ቀን ሁሉ አልተለዩም። አይቻለሁ፣ ተከታትያለሁ። በደንብ ታንጸው ምንም የማያውቁ በሚያውቁ በደንብ ተልእኮ ይዘው የተቀመጡ ልጅ ሰዎች ተልእኮ የተሰጣቸው ልጆች በሚነግሯቸው መመሪያ የሚሄዱ የመጨረሻው በሶስተኛው ቀን እንዲህ ብለውን እንኳ አልተመለስንም። እየሄድን ምግብ ሲበሉ ማታ ሄደን ምግብ ሲበሉ ምግባቸውን እየቀመስን የወዲያ ሰው መርዝ አብልቶ ገደላቸው እንዲባል ምግብ አብረን ሻይ እየበላን ብዙ ታክተናል። ግን ተልእኮ ከባድ ነው። ቅድም እናንተ ማግኘታችሁታል። ተልእኮ አለ። የመጨረሻ በሶስተኛው ቀን ህድት ስንል እጃቸውን አጣምረው ሽማግሌ ማንፈልግ፣ የሃይማኖት ማንፈልግ፣ የሃይማኖት አባት ማንፈልግ ብለው ሽንጣቸውን ይሰጡ። ይሄ እውነት ፍጡር ነው ብለን እናስባለን። እውነት እንደ አገር የሚያስብ ነው፣ እውነት ለመማር የመጣ ነው ብለን እኛ ራሱ ሽማግሌዎቹ ከብዶናል። ለመማር የመጣ ነው ብለን ብናስብ ሽማግሌ ሲመጣ ሽማግሌ የማን ነው የሚያደርገው? ሽማግሌ ማለት ምን ማለት ነው? የሃይማኖት አባት ማለት ምን ማለት ነው? የሀገር ሽማግሌ ማለት ምን ማለት ነው? አስተዳዳሪ አይደለም። ከምንም ነፃ የሆነ የተጣላ ሰው የሚያስታርቅ፣ ለህዝብ የሚበጅ፣ ለሰው የሚመክር ነው። አልተውንም፣ እምቢ ብለውንም አልሸሸንም። አሁንም እንቀጥላለን። ግን ይሄ ችግር የማን ነው ብንል የወልዲያን ገጽታ ሊያጠፋ፣ የወልዲያን ስም ለማጥቆር፣ ወልዲያን ሌላ ስዕል ለመሳል የተዘጋጀ ኃይል አለብን ነው ጎበዝ። እኛም አጀንዳ ተቀባይ እንዳንሆን፣ ተልዕኮ ተቀባይ እንዳንሆን፣ እንደ ሀገራችን እንደ አካባቢያችን ቢያንስ እንኳ እንደ አገር ምንም በማያውቅ አንደበታቸው ሀገራችንን በጥርሳቸው ነክሰው ይዘው የቆዩትን አገር መጠበቅ እንኳ ባይሆን ቀበሌያችንን ልንጠብቅ ይገባናል።
ይህ ምክንያት የተፈጠረው በአጭር ጊዜ ሳይሆን የረጅም ጊዜ እቅድ ተይዞለት ነው እየተባላችሁ ያላችሁ። ይህንም ማሳያ አንዳንድ ማሳያዎች ልንገራችሁ። ወልዲያ ዩኒቨርሲቲ ያ ችግር ሲፈጠር፣ ወልዲያ ዩኒቨርሲቲ ያ ችግር ሲፈጠር ቀድማችሁ መረጃ ደርሷችሁ እንደነበር ይታወቃል። አሁን መድረክ ላይም እየሰማን ያለን መረጃዎች እንደነበሯችሁ እያወቅን ነው። ከተማው ላይ በተለይ የክልሉ መስተዳድር አንዳንድ ማሳያዎች የተወካዮች ምክር ቤት ስብሰባ ላይ አሳይቷቸው ነበር። ስለዚህ ወልዲያ ዩኒቨርሲቲ ብቻ ሳይሆን አማራ ክልል ዩኒቨርሲቲዎች ጥቃት ሊደርስባቸው እንደሚችል ጥንቃቄ ማድረግ እንደሚገባ አመላካች ነገሮች ደርሰው ነበር። ስለዚህ ይህን ክፍተት በጋራ ለመሙላት ሩጫ ለማድረግ ነው። ዩኒቨርሲቲ እስከ 6 ሰዓት የሚያስመሽ ተማሪ እንደፈለገ የሚገባበትና የሚወጣበት መድረክ ካመቻቸ፣ ከተማ አስተዳደሩ ያን ለመቆጣጠር ከህብረተሰቡ ጋር የማይሰራበት እንትን ካመቻቸ፣ ይህን ዘልቆ የሚገባ ከተለየ አቅጣጫ እኮ የገቡ ተማሪዎች እንዳሉ ከተማችን ላይ ይታወቃል። እዛ ዩኒቨርሲቲ ብቻ ሳይሆን አምሽቶ የገቡ፣ አብሮ ተደርበው የገቡ ኃይሎች እንዳሉ ስላለፈው እየተወቃቀስን አይደለም፣ ግን ወደፊት ሊከሰት ስለሚገባው ነገር ሁላችንም ተሸፋፍነን ማለፍ የለብንም። እቺ ሀገር የጋራችን፣ ወልዲያ ዩኒቨርሲቲ የጋራችን። ስለ ወልዲያ ዩኒቨርሲቲ ማሰብ ስለ ኢትዮጵያ ማሰብ ማለት። ስለዚህ ቀድሞ የተለያዩ መረጃዎች እየደረሳችሁ ዝም ብላችሁ በማለፋችሁ ሊከሰት ይችላል። ሌላው ዋና ክፍተት ብዬ የምነግራችሁ በዩኒቨርሲቲ የሰዓት እላፊ ገደብ ባካችሁ አለ። አሁንም ሌላ ነገር፣ አሁንም ሌላ ነገር ይከሰታል። ተማሪ ነው ሊማር የገባ ተማሪ ኳስ ላይ አይደለም የመጣው ሊማር። ሊማር የመጣ ተማሪ መጠጥ ሊጠጣ አይደለም የሚሄደው ሊያመሽ ሊማር ነው። ስለዚህ ይህን መፍቀዳችሁ ራሱ opportunity የዚህ የሰላም ሁኔታ እንዳይረጋጋ እቅድ ጭምር ላይ እየተወራ ስለሆነ እንደዚህ አይነት ነገር መሆን የለበትም ብለን የምናስበው።
አማርኛ ተናጋሪ ሁሉ የወሎ፣ የጎጃም፣ የጎንደር ሰው ነው ተብሎ ሊፈረጅ አይችልም። አማርኛ ተናጋሪ ሁሉ ቋንቋ አማርኛ ስለሆነ በአማርኛ ቋንቋ እየተናገሩ ችግሩን በመፈጸም ወደ አማራዎች በማላከክ የተፈጠረ tactical ችግር ነው። ከዚህ የበለጠ ነገር ሊሆን ይችላል። በመርዝ በመግደል ሌላ ረብሻ በመፍጠር እንደገና ህዝብን አነቃንቆ ይህንን ውህደት ለማበላሸት የተደረገ ነገር መሆኑን መንግስት ግንዛቤ ሊይዝ ይገባዋል። ይህን ማወቅ አለበት። ዩኒቨርሲቲያችን አይዘጋም። ለምንድን ነው የሚዘጋው? እኔ በቀደም ሽማግሌ ምን ሄጃለሁ፣ አይቻለሁ ዩኒቨርሲቲ ውስጥ። I have been politician before 40 years፣ ከ40 ዓመት በፊት ፖለቲከኛ ነበር። ከዚያ ወዲህ እንኳ ፖለቲካ ንግድ አላውቅም። ተልእኮ እየተሰጠን ምን እንሰራ እንደነበር አውቃለሁ። ከእነዚያ ውስጥ ከልጆቹ ተልእኮ ይዘው ይሄንን የሚያበጣብጡ ልጆች እንዳሉ ተገንዝቤያለሁ። ምንም ደቂቃ ፈጀብኝ። ስለታመሙት ልጆች የሚናገሩት አፈቀላጤ ሆነው የተወሰኑ ልጆች አሉ። ልጆቹ ስለ ህመማቸው አልነበር የሚናገሩት። የሚናገሯቸው ልጆች ተማሪዎች ነበሩ ሲያለቅሱ። ይህን ችግር ለምንድን ነው የማናጠናው? ለምንድን ነው ዩኒቨርሲቲ የሚከፈተው? እነዚያ አምስት ስድስት ልጆች ከኦሮሚያ ክልል የመጡት ልጆች ብታነሷቸው ችግሩ ይቃለላል። እርግጠኛ ነኝ። ይሄ ችግር የሚቃለል ምንም ጥርጥር የለም። እኔ ልንገራችሁ፣ ድራማ እኮ እንሰራ ነበር። እርገት በህብረት ለመበተን ድራማ ሰርተናል። የእርገት በህብረት ዘማች ነበር። ያንን አይነት ድራማ አይቻልም።
ጅማ መምህራን ማሰልጠኛ ላይ ሰብሮ ለመውጣት ጊዜ ማለፍ ስለማይቻል ድራማ እንደነሱ እያለቀስ ድራማ ሰርተናል። በ71 ዓመተ ምህረት በነበረው እንትን ላይ ያን ድራማ ነው መልሼ በዚህ ዩኒቨርሲቲ ውስጥ ያየሁት። እንደዚህ አይነት ችግር ባለበት ሁኔታ ላይ መንግስትም ቢሆን በጥንቃቄ ሊያየው የሚገባ ጉዳይ አለ። አሁን ትርክቱ ምን ነበር? አማራ ናቸው። እስኪ ንገሩ፣ አማራ ብሔረሰብ ናቸው? 27 ዓመት የመጣችሁት አዎ በሉ። ከዚያ በፊት ግን አይደለንም። ወሎዬ፣ ጎንደሬ፣ ጎጃሜ ነው የሚባለው። ይሄ ነገር ቀሚስ አለበሰ ወያኔ ነው። ይሄ በገዥነት መቼ ነው ወሎ፣ ጎንደር፣ ጎጃም ከ150 ዓመት ወዲህ ገዝቶ የሚያውቀው? እስቲ አምጡ አንድ ብላችሁ ታሪክ ነው። እኛም አለን። ገዢዎቻችን እኮ የነበሩት ራሳዊ ማን ናቸው? ኦሮሚያ ናቸው አልነበረም እንዴ? የእጁ ራስ አለ ዘይቱ ኦሮሞ ብሎ የሳባቸው ራስ አለ አልነበሩም እንዴ? ደጃች ወልደ ሥላሴ የእንደርታው ገዥ ከቀሟቸው በኋላ መቼም ያውቁበታል። ቁጭ አድርገው መግዛት፣ እሳቸው ቁጭ አድርገው በሲቆት ደጃች ወልደ ሥላሴ ነበሩ ጎንደር ላይ የሚገዙት የሚያስተዳድሩት አጤ ቴዎድሮስ ተነስቶ እስከሚከለክላቸው ድረስ። ቴዎድሮስ እኮ ፊውዳል ልጅ አይደለም፣ ከህብረተሰብ የወጣ ጀግና ነው። ይህንን ታሪክ እንደገና አጤ ምኒልክ ማን ናቸው? የሸዋ አማራና የሸዋ ኦሮሞ ተወላጅ ናቸው። እኛ ይህን ለመለየት አይደለም፣ እኛ ሁሉ የኛው ናቸው። አጤ ኃይለ ሥላሴ ማን ናቸው? የጀርሳ ኦሮሞና የሸዋ አማራ ናቸው። እንዲህ ከወሎ ማን ነው ያለው? እንዲህ አድርገው ቀሚስ አልብሰው መከራችን የሚያሳዩ እንዲህ ከጎጃም ማን ነው ያለው? ከጎንደር ማን ነው ያለው? ትርክት ለምንድን ነው እናንተ የማታስረዷቸው? ሚዲያውን የያዘው ክፍል ለምንድን ነው የማያስረዳቸው? እውነተኛውን ታሪክ አማራ ምንድን ነው ያደረገው? ይሄንን እየተካኑ የመጡ ልጆች አሁን በዚህ ሁኔታ ላይ ቢሆኑ ምን ነገር ሊያስደንቅ ይችላል? 27 ዓመት ሙሉ የእኛ ትግሬዎቹ ኤርትራኖቹ መሪዎቻችን አማራ ነን ብለው ቀሚሳቸውን ለብሰው ነፍጠኛ እያሉ እኛን እያሰደቡ አሁን በረከት ማን ነው? ታደሰ ጥንቅሹ ማን ነው? ህላዌ ሴት ማን ነው? ተፈራ አሉላ ማን ነው? አዲስ ለገሰ ማን ነው? ከወሎ፣ ከጎንደር፣ ከጎጃም ከየትኛው? እስኪ አምጡት። ወያኔ ባልሰራው ስራ የለም። አሁን ደግሞ የመጣ እንደዚህ እኛ እኮ ብዙ ጥቃት እኮ ነው ያለብን። በረከት ስምዖን ሙሉ ኤርትራዊ፣ ታደሰ ጥንቅሹ የኔ classmate፣ አብረን የተማርን፣ እዚሁ ትምህርት ቤት የተማሩ፣ የኮረም ኮረም ትግራይ ከሆነች ወያኔ ነው ሆኖ መሰለፍ የነበረበት። ምን ሊያረግ ምን ትጥቃበት እዚህ ከአማራው ይመጣ ነበር። አገሩ የኔ ነው
ጋር የተለያዩ ጥላቻዎች ቢኖሩ የሰው ሀገር ሰው ነው ብለህ ነው፣ አንተ ባላባት ነኝ ብለህ ነው፣ የታባህ ብሎ ተረባርቦ ከፍተኛ ጥላቻና ውግዘት የሚያደርሰው በዛው በወገኑ ላይ ነው። ይህ ልምድና ባህል ይዞ የመጣ ህዝብ እንጂ ከሌላ የመጣን የማስቀየም የመበደል ባህል የለውም። ይሄ በትክክል የተገለጸ ነው። በእርግጥ አቶ ተፈሪ እንዳለው ትዕግስቱ ካለቀ ደግሞ መቅጣት ይችላል። ይሄ ሁላችንም የምናውቀው ነው። ይሄ ከወያኔ አጋዚ ጋር ያካሄደው ፍልሚያ የአሸናፊነት ታሪኩ ምሳሌ ሊሆን ይችላል። የግብ ማግባትና የውጤታማነት ታሪኩ ምሳሌ ሊሆን ይችላል። ታዲያ ተሸናፊ ኃይል ደግሞ ወልዲያን ለመበቀል ቀን እየቆጠረና እየጠበቀ እንዳለ በተለያዩ መድረኮች አቶ ወልደ ትንሳኤም እንደምታውቀው ስንነጋገርበት ኖረናል። በወልዲያ ዩኒቨርሲቲ የተከናወነው ሴራ የበቀል አካል ነው። ይህን ልብ ማለት ያስፈልጋል። በመሆኑ የሚበቀሉን ሰዎች አሻግረን ማየት ብቻ በቂ አይደለም። ቅሬቶችና ተላላኪዎች በወልዲያ ጥፋት ላይ ስራ እየሰሩ መሆናቸውን ተገንዝበን ነቅተን መጠበቅ ብሎም ህጋዊ እርምጃ፣ በመረጃ የተደገፈ እርምጃ እንዲወሰድ ማድረግ የመፍትሄው አካል ሊሆን ይችላል። አሁን ሌላው ነገር ዩኒቨርሲቲ ይዘጋ የሚል ነገር ተነግሯል። ይሄ ከመባሉ በፊት የወልዲያ ጠላት፣ ከዚያ ከፍ ሲል የአማራ ጠላት፣ ከዛ ከፍ ሲል የኢትዮጵያ ጠላት፣ ከዛም ጎን የሃይማኖቶች ጠላት፣ የክርስትናና የእስልምና የሌሎችም ጠላት የሆነው የመኔው ብቻ ሳይሆን ወመኔው ጀዋር መሐመድ በሕግ መጠየቅ ካልቻለ ጥፋቶች፣ ችግሮች መቀጠላቸው አይቀሬ ነው። ስለዚህ አጥፊ ዋና አጥፊ ተቀምጦ ጀሌን መያዝ ምን ማለት ነው? ጀሌ ላይ አይኑን ማሳረፍና ማተኮር ምን ማለት ነው? ዋናው አስተባባሪ ለዚች ሀገር ጥፋት ከፍተኛ ተዋንያን ሆኖ የተቀመጠን ዓለምም ሀገርም ሕዝብም የሚያውቀው ላይ ትኩረት አለማድረግ በጣም ችግር ስለሚሆን ወደፊት የዚህ የሚከሰተውንም ሁሉ አደጋና የሀገር ጥፋት፣ ግድያ፣ ሞት ማቆም ስለማይቻል ያው እሱ እንዳንድ ቢባልም ሌሎች ምሁሮችም ቢሆኑ አንድ ትልቅ ሰው የተናገረው ነገር አለ። መሀይም አዋቂ አባቶቻችን ያስረከቡንን ሀገር ደንቆሮ ምሁር እያጠፋት ነው፣ ወይም የምሁር ደንቆሮ እያጠፋት ነው ብለዋል። እውነት ነው። ጀዋር መሐመድ አንዱ የምሁር ደንቆሮ ከሚባለው ውስጥ ነው። መማር ማለት ምሁርነት ማለት ማወቅ ማለት ነው። ማወቅ ማለት ደግሞ ችግር መፍታት ነው። ችግር መፍታት ሳይሆን አሁን የያዙ ብዙ ፖለቲከኞች፣ አክቲቪስቶችና ምሁር ተብዬዎች አገር ማጥፋትና ችግር ማባባስና ችግር መፍጠር ነው። ይሄ ምሁር አያሰኝም። ኢ ሳይንሳውያን ናቸው። መማር ሳይንሳዊነት ነው። ሳይንሳዊነት ደግሞ በተጨባጭ በጥናት በሚታይ መንገድ የሕዝብን እድገት፣ የሕዝብን ሰላም፣ የሕዝብን ታላቅነትና የእርስ በርስ ትብብርን የሚያረጋግጥ እንጂ ጥፋትን የሚያውጅና ጥፋትን የሚያመጣ አይደለም። ስለዚህ ኢ ሳይንሳውያን ምሁራኖች ደንቆሮ ምሁራኖች መባል ሲያንሰን ነው። ስለዚህ ይህን ሁላችንም ልናወግዝ የሚገባበት ሁኔታ መፈጠር አለበት። ሌላው ይህ ህዝብ ራሱን ዝቅ በማድረግ ድጋፉ ማለት የተቃውሞ በዚህ በወልዲያ ዩኒቨርሲቲ የተደረገውን ድርጊት በአጠቃላይ ጥፋት መሆኑን በሰላማዊ ሰልፍ ገልጿል። ይህን ያደረገ እኮ በኦሮሚያ ክልል የለም እኮ፣ ማንም አካባቢ እኮ ተጸጽቶ ይህን ያደረገ የለም። አስተዋዩ፣ አቃፊው፣ አማኙ፣ ትሁቱ፣ ሩህሩህ ህዝብ ነው፣ የዋሁ ህዝብ ነው ይህን ያደረገው። ቅድም አቶ ወልደ ትንሳኤ ሲናገር ራሱ ሁላችንን irritate አድርጎናል። አዛኞች ነን፣ አራጅና ጨካኞች ግን አይደለንም። ይህን ማድረጋችን አሁንም በተለያዩ ሚዲያዎች በደንብ መነገር አለበት። እንዳስተምህሮ እንደ ሞዴል መታየት የሚገባው ነው። አሁንም ቢሆን ራሱን ዝቅ ዝቅ እያደረገ እኔ ከፍ አደርገዋለሁ ይላልና እግዚአብሔር ራሱን ዝቅ አድርጎ ችግሩን ለማስተካከል የሚደረገውን ጥረት ሁሉ ይደግፋል። እንግዲህ ወደ መፍትሄ እንምጣ ካልን ሌላው እንደ ኦኤምኤን ያለ ጸረ ሀገርና ሕዝብ ሚዲያ በበጀት እየተደገፈ የጥፋት ተልእኮውን እንዲያሳካ መደረጉ መቆም አለበት። ድብቅ ሴራ፣ ድብቅ የፖለቲካ አጀንዳ፣ ሌላ የሀገር ጥፋት በሃይማኖት፣ በሀገር፣ በሕዝብ ላይ የተዘመተውን የውጭ ጠላቶቻችንን የነ ግብፅ፣ የነ አረብ፣ የነ ጣሊያን፣ የነ ቱርክ እኒህ ሁሉ ታሪካዊ የኢትዮጵያ ጠላቶች ናቸው። የእነኝህን ጠላቶች ተልእኮ ለማሳካት እውን የሚደረግ እንቅስቃሴ አለ። ይህን በንቃት መጠየቅና መጠበቅ ያስፈልጋል። እዚህ ላይ አዴፓ ምን ይሰራል? ኦዴፓ ምን ይሰራል? ሌላውም አሁን ተዋህደው የሚያመጡት ታሪክ እንዳለ እንጠብቃለን። ይሄ ካልሆነ ግን ይቺ ሀገር ያው ሲሟረትላት የነበረው ነገር ላይ መድረሳችን ነው። ከዛ በፊት ይህን በጽናት መጠየቅ አለብን ከመጥፋታችን በፊት። እንግዲህ ጀዋር መሐመድ ለህዝብ ለሁሉም አጥፊና ወንጀለኛ በህግ ፊት መቅረብ ካልቻለ ድካም ነው የሚሆነው። አቶ ካባ ኡርጌሳ ይህን እንደሚረዱት፣ ይህን ሀሳብ ደግሞ ከልብ በአእምሯቸው ምሁር ስለሆኑ እንደሚመዘግቡትና ለተግባራዊነቱ እንደሚታገሉ እርግጠኛ። ይቅርታ ዶክተር ካሮጌሳ፣ በጣም ይቅርታ። እና ያ መረጃ በወንጀለኛ መቅጫ ህግ እንኳ ያነሳሳ የሚል ወንጀል ህግ አለ። ጀዋር መሐመድ የሐዋሳን ሰው አነሳስቶ ለዚያ ጥፋት አድርሷል። የፖለቲካ ሴራና በውሸት ላይ የተመሰረተ የተከብብ ያለውና የድረሱልኝ ጥሪ ከ80 ከ68 ላይ ከዛ በላይ ህዝብ ዛሬ በጣም ዓለምን የሚያስደምም ዝም ብሎ ከምንም ተነስቶ የሚደረግ ጥፋት ከነ ሩዋንዳ፣ ከነ ሶሪያ፣ ከሌሎችም መማር የማያስችል ጥፋት እንዲጠፋ ሆን ብሎ ውሸቱ ያደረገው ጥሪ ለዚህ አብቅቷል። የአማራ ህዝብ እና ሌሎች ማህበረሰቦችም በከንቱ ህይወታቸው ተቀጥፏል። ይሄ ታዲያ አንድ ሁለት ሶስት የቁጥር ማነስ የቁጥር ብዛት statistic ነው እንዲያውም መያዝ ያለብን። አንድም ሰው እኮ ቢሆን ከተገደለ በቀጥታ ፈጥኖ መድረስ ያስፈልጋል። የመንግስት minimum requirement ኡ እንዲህ አይነቶችን ወንጀልና ሰላምን የማስጠበቅ ስራ በመሆኑ አልተሰራም። ይሄን መንግስት ጠብቆ ካልሄደበት አሁን የምናወራው የምንነጋገረው ነገር አጉል ነው የሚሆነው። እንግዲህ ይህን ካልኩኝ ወያኔና ጀዋር strategic ጓደኛ ናቸው። "The enemy of my enemy is my friend" ይላሉ አንዳንድ እኩይ ሰዎች። የጠላቴ ጠላት ጓደኛዬ ነው፣ የአማራ ጠላት የሆነ ሁሉ ጓደኛዬ ነው የሚባባሉበት ዘመን ነው አሁን እንግዲህ። ስለዚህ እንደዚህ ከሆነ፣ strategic ጓደኛ ከሆኑ በወልዲያ ላይ አንድ ብለው ብቀላቸውን መጀመራቸው ብዙ መማርም ፖለቲከኛ መሆን መፈላሰፍን አያስፈልግም። ምክክር እንዳለበት ነው። ጀዋርና ወያኔ ተመካክሮ በወልዲያ መጀመር፣ በወልዲያ ዩኒቨርሲቲ ጀምሮ የተፈለገውን ዓላማ የማሳካት ህልም ያላቸው በመሆኑ ይህን በደንብ ነቅተን መጠበቅ፣ ነቅተን ተከታትለን በእርምጃ ሀዬ በማለት ስርዓት በማስያዝ ይችን ሀገር የስርዓት አልበኞች መጫወቻ ሳትሆን ስርዓት ያላቸው ህዝቦችና ሀገር እንድትገነባ፣ በእድገት ያበበች ሀገር እንድትሆን ማድረግ አለብን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።